ወንጌል ነው። አያሳፍርም። እስቲ አያሳፍርም በሉ። እና ከላይ እስከ ታች በእግሬ እየሰበኩ እየሰበኩ ሳሪስ ደረስኩኝ። ሳሪስ አደይ አበባ አካባቢ አንዲት እህት ቤት በቃ አገኘችና ልናገለግላት ገባን። ቤታቸው ህብረት ነገር አገለግል። አንድ ወንድም ነበር ከኔ ጋር አገለገልኩ፣ ሰበኩ፣ ሰላም ሰብኬ ሰብኬ ጨረስኩ። መጨረሻ ላይ በቃ ቻው ደህና ዋሉ ብዬ ወደ ማታ ያው ሙሉ ቀን ሳንበላ ቤት ደግሞ ባለቤቴ ባዶ ነው። በቃ ተነስቼ ስሄድ አንድ እህት መጣች። ፓስተር አለች። አቤት አልኩ። ገባኝ ገባኝ። እኔም ደስ አለኝ። አንድ ነገር አለ ብዬ ጠበቅኩኝ። ፓስተር ፓስተር እንደ ወይ እንደ ደህና ዋል ሳልል ብላ መታ በዚህ ጨበጥ አደረገችኝ። ያኔ ደግሞ እንዳሁኑ ችግር የለም አያስፈልግም አንልም። ተቀበልኳት። ተቀብያት ሄድ ዞር ስትል ወዲያው አየሁት። ሳይ 2 ብር ነው። ወይ 2 ብር እንዴት እንደተደሰትኩ በቃ ለእኔ miracle ነው። እዛው አደባባይ ታክሲ ተራው ጋር ደህና ጊዜ ነው። በ1 ብር አራት በቆሎ እሸት በዚህ ጊዜ ነበር አሳስሬ ይዤ በ1 ብሯ ደግሞ ታክሲን ተሳፍሬ መልስ ነበረው። እንደውም ያኔ 65 ሳንቲም ምናምን ቃሊቲ እንደው እንደዛ አለታ የኮራሁበት ጊዜ አለ እንዴ እንደው ምክንያቱም አገልግዬ ባዶ እጄን የምገባ ሰው አራት በቆሎ እሸት ይዞ መግባት ራሱ በቃ ሰፈር ራሱ እያሳየ ነው። ደህና ዋላችሁ። እውነቴን እኮ ከባለቤቴ ጋር ምክንያቱም ባለቤቴ 2 ቀን 3 ቀን normal ነበር እሷ ጋር የባለቤት አስቴር አርጋው ተባረኪ፣ አንቺ እኮ ግሩም ሚስት ነሽ፣ እንደው ከፍ በይ ለዘላለም። ያው የሚገርማቸው በጣም የተወደደች እኮ ነች። እንደው እስቲ አጨብጭቡላት አንዴ በጌታ። አንዳንድ ሰው ምን ነው ለሚስት የሚያስጨበጭበን ምናምን የሚል ሰው አለ። ድገሙ አንዴ ድገሙት እስቲ። መጽሐፍ ቅዱሳዊ ነው። ሚስትህን በሸንጎ በጉባኤ አሞጋግሳት ይላል። ይህንኑ ነው ያረኩት። ጌታ የተመሰገነ ይሁን። እግዚአብሔር ብርክ ያርጋት። ደግሞ አለ ምክንያት አይደለም ያረኩት። አለ ምክንያት የሚገርማችሁ ነገር ተጋብተን ያን ከተጋባን 18ኛ ዓመታችን ነው። ሙሉ ጊዜም በሰጠውኝ ወዲያው ነው የተጋባ ነው ከሷ 18 ዓመት አሁን እና እሷ የደህና ቤተሰብ ልጅ ነች። እዚህ የሚያውቃት ካለ የኮንትራክተር ልጅ ነች። ቆንጆ ቤተሰብ ገብቷችኋል። እኔም ሰራተኛ ነኝ። እኔ ስራ ስቀንስ አይደለም ሙሉ ጊዜ የሰጠሁት። ጎበዝ፣ ለወጣት የማይገባ ደሞዝ የማገኝ ሰው ነበሩ። Auto mechanic ነኝ professionally። ጌታ ስሙ የተባረከ ይሁን። አሜን ሃሌሉያ። ዛሬ እኮ በላያችሁ ላይ የደስታ መንፈስ ይወርዳል። ከዛ እሷ ወደ ቤተሰቦቿ ጋር ስትሄድ በቦርሳዋ እንደናንተ Christian Dior፣ Victoria's Secret፣ Chanel ምናምን አይደለም ይዛ የምትሄደው፣ cosmetics፣ lotion ምናምን አይደለም። ቤተሰቦቿ ጋር ትሄድና ሽሮ፣ በርበሬ፣ እንጀራ በቦርሳዋ ይዛ ትመጣለች። ታዲያ እቺ ጀግና አይደለች እንዴ? ያለፍነው እንደዚህ ነው። ስለዚህ የዛ ዕለት በቆሎውን ቀቅለን ከአገልግሎት በኋላ እኮ ሰው ተባርኳል እኮ አገር ጉድ ሆኖ እኮ ነው ወደ ቤት የገባሁት። ግን እኔ በብቻ የሚበላ የለም። በቆሎ ቀቅለን እኔና እሷ በልሳን እስኪደርስ ሻላባላላባላባስ ያሉ ጌታ ስም የተባረከ። ዛሬ ምሳ አንተ ጋር ነን ፓስተር ዴቭ ብለው ይመጣሉ ጓደኞቼ። ጠረጴዛ ይደረግና እንበላለን። ምን ችግር አለ? ጌታን ያገለገለ ሰው ባለ ራእይ ምን ይሆናል? ኪዳን ያለው ምን ይሆናል? በከፋው ዘመን ላይ ኮራ ብሎ ይኖራል። ሃሌሉያ። እና ያኔ በቃ በእውነት በችግር 3 ቀን 4 ቀን እርጉዝ ሆና ባለቤቴ ማይበላበት ሰዓት የ7 ወር እርጉዝ ሆና ምን ሆና ልጃችን ካደገ በኋላ በእውነት ልጅ ከወለድን በኋላ የ3ና የ4 ዓመት ልጅ ሆኖ ራሱ ምላሱ ቆሰለበት። ይሄ ማወራላችሁ የዛሬ 9 ዓመት 10 ዓመት ታሪክ ነው። ምላሱ ቆስሎ በምን ይታከም? ከዛ አንድ የሆነች ጠብታ መድኃኒት ታዛለት 64 ብር ከየት ይምጣ? ያሬድ የሚባል spare part ያለው ልጅ ነበር። በሶስተኛው ቀን ዴዴፍ እኔ ጋር አለ ምን ችግር አለ ብሎ ገዛልኝ። ጠብ አረግንበት። ወዲያው next day ደረቀ ቁስሉ የልጃችን። ይገርመኛል። ዛሬ ደግሞ ስሰማ ሌላ ታሪክ። ፓስተር ዳዊት ቅርብ ቀን 80 ሚሊዮን በአካውንቱ ተገኝቶ መንግስት አስሮታል። እኔ የሚያሳዝን ጴንጤው እኮ ራሱ መንግስታችንንም አላወቀውም እኮ።
እንዴ 80 ሚሊዮን አለው ብሎ እኔን ለምን ያስረኛል? ልማታዊ ባለሀብት ብሎ ይሸልመኛል እንጂ ለምን ነካቸው እነዚህ? እንደ በየሰው ቤት እየገባ የሚያስር መንግስት የለንም። እኔ አላየውም። እኔ መብታችንም ነው፣ ህገ መንግስታዊ መብታችን ነው። አሜን። አዎ እንሰብካለን። ወንጌል ሰባኪ ነኝ። እንደውም መንግስት ስንት ዱርዬ የመለሱት፣ ስንት መንገድ ሰርተናል፣ ልማት ሰርተናል። በስንት ህፃናትና ወላጆቻቸውን ያጡ ላይ ስራ እየሰራን ነው፣ እያስተማርን ያለ ነው። ፓስተር ዳዊት ሞላልኝ የ Faith Bible International ቤተክርስቲያን ባለራዕይ ብሎ ይሸልመኛል እንጂ መንግስት እኔን ማሰር አይችልም መቼም። ለምን ብሎ። ስለዚህ አታውቁ መቀ ስለማያውቅ ሰው ነው የሚናገረው። ሞኝ ነው። ሞቷል ይሉኛል አለው። የሚገርማ ታሟል ይላሉ። እኔ በጌታ ፊት ልንገራችሁ፣ አይ እኔ መድኃኒዓለም ስም ብሩክ ይሁን። እኔ ታሟል የሚል ሰምቼ የሚገርማችሁ አንደኛው ልጅ 13 ዓመቱ ነው፣ አንደኛው ልጅ 9 ዓመቱ ነው። ባለቤት ያለች እኔ ይኸው 40 ምናምን ነኝ። በሕያው በእግዚአብሔር ስም አንድ ቀን ሆስፒታል ሄደን አናውቅም። አንድ ቀን እኔ ይኸው አንድ ቀን ሆስፒታል ሄጄ አላውቅም። እስቲ ጀግና የሆነ ከኔ እኩል መሮጥ የሚችል የለም እዚህ ውስጥ። የሚገርማችሁ ነገር ጤና፣ ምክንያቱም ገና አገለግላለሁ እስከ 106 ዓመቴ። ምን ይላሉ እነዚህ? አገለግላለሁ ገና። እንዴ በራበኝ ሰዓት ያልተነገሩ ነገሮች ዛሬ ሲነገሩ ስሰማ ደስ ሲል፣ 8,000 ብር አካውንት ውስጥ የሌለውን ሰውዬ 80 ሚሊዮን አለው ሲባል ደስ አይልም? ራሱ እንደዚህ እያስፈራን መኖራችን። እኔ እኮ ድንጋጤ የምለቅ ሰው እኮ ነኝ። ዝም ብዬ ነው፣ ይገርመኛል በእውነት my God። ደግሞ ሞቷል ሲሉ ሲያሟርቱ፣ ይሄ ሟርት የሚባለው by the way ቤተክርስቲያን አካባቢ የሚሰራ መንፈስ ነው። ሌላ ጊዜ አስተምራለሁ ፓስተር። ሟርት የሚባለው ያሟርታል። ሞቷል ይላል። ፓስተር ዳዊት ሞቷል፣ ገደሉት፣ ወጉት፣ ሳውዲ አረቢያ ተኝቷል። የሚገርም እኮ ነው። አገር ለቆ ከነሚስቱ ሄዷል። የሚኖረው አሜሪካን ሀገር ነው። ይሟርታል። አሁን ደግሞ 80 ሚሊዮን ብር አለው ብለው አሟረቱ። እኔ በጌታ ፊት እንደውም ይሄኛው ሟርት ይድረስብኝ፣ የኔ ጌታ በጌታ በኢየሱስ ስም ይድረስብኝ። አንዳንዴ ጥሩ ጥሩ ሟርቶች አሉ። ካሟረቱም እንደዚህ አይነት ሟርት ደስ ይላል። ኢየሱስ ያድናል። እናንተም ይድረስባችሁ። ታሟል ሞቷል ነው ደስ የማይል እሱ ደስ ይሄኛው አሪፍ ሟርት ነው። እንደዚህ የሰለጠነ ሟርት አምጡ። እኔ ሳቅ፣ አንተ ሳቅ ዝም ብለህ። የሚገርማችሁ ያኔ ምንም በሌለ ሰዓት፣ የሚበላ የሚጠጣ በሌለበት ሰዓት እንደዛ ምንም አፌ ደርቆ እናንተ አንዲት እህት ከመኪና ውስጥ ኤልሳ ቆሎ ሰጣኝ። ሶስተኛ ቀን የርቦኝ አገልግሎት ላይ ቆሎውን እኔ ርቦኝ ስለነበር ፍስ አድርጌ ቃምኩት። በምን ለካ ቆሎ ራሱ የሚላመጠው በምራቅ ነው። ከየት ይምጣ? ገባና ድቅቅ ብሎ ወጣ። ወፍጮ ቤት በቃ ወፍጮ ቤት ሆነ ማለት ነው። ዛሬ እኔ ብበላ ሴጣን አንጀቱ ርር ይበላ አንጀት ካለው እንጂ ልብላ እንጂ ልብላ። አሁን ፓስተር ዳዊት በላ ይባላል ነውር አይደለም። ልብላ ድብን ላድርግ ድብን። እንደውም ደስ አለኝ። ምን ዘመርኩ ልዘምርላችሁ? ምን ዘመርኩ መሰላችሁ? በላ፣ ጠጣ፣ ጠገበ፣ ፎቅ ቤት ተሰራ ምናምን እያለ ሲወራ ማለት ነው። እንደው ደስ አለኝና አንድ ዜማ መጣልኝ።
ጦሜን እንዳላደርኩ ሳይበላ አንጀቴ፣ ጦሜን እንዳላደርኩ ሳይበላ አንጀቴ፣ ደግሞ ጠገባሉኝ ተመስገን አባቴ፣ ተባረክ አባቴ።
ሃሌሉያ! ኢየሱስ ያድናል።